القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا، يا شهر الوحدة أهلا، يا شهر القرآن.
ለመላው የኢትዮጵያ ሙስሊሞች፣ ለመላው የመስቃን ወረዳ እና አካባቢዋ ህዝበ ሙስሊሞች በሙሉ እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ሙስሊም ህብረተሰብ እንኳን ለዚህ ለተከበረው በዓል በሰላም አደረሰን። እንደ ሙስሊም ትልቅ ከሚባሉ በዓላቶች አንዱ የኢድ አልፈጥር በዓል ነው። በመሆኑም እንኳን አላህ ለዚህ ቀን አደረሳችሁ ለማለት እወዳለሁ። እንደ ጥቅል ይህን በዓል ስናከብር ደካሞች አሉ፣ አቅም የሚያንሳቸው፣ በዓልም ደግሞ እንደ እምነቱ ጎረቤትን፣ ቤተሰብን አንድ ላይ ተኩኖ በጋራ የመደሰት፣ አላህም የሚያዘው ለሌለው እያበላን እያለበስን፣ ጎረቤቶቻችንን ሀቅም ስላለብን እነሱን እየጠበቅን ማሳለፍ እንዳለብን ሁሉም የሚያውቀው ጉዳይ ነው እና እሱን ሳንዘነጋ ኢትዮጵያዊ እሴቶቻችን፣ ህዝባዊ እሴቶቻችን ሳንረሳ በጋራ በዓላችን የምናከብርበት ሁኔታ እንዲኖር ጥሪ አስተላልፋለሁ። ከዛ ባሻገር ሀገራችን በርካታ ዘንድሮ የኢድ አል ፈጥር በዓል ለየት ከሚያደርጉት አንዱ ሀገራችን በብዙ ፈተናዎች ውስጥ አልፋ የመጣችበት፣ አሁንም ጭምር ሀገር ውስጥና ከሀገር ውጭ ባሉ ኢትዮጵያን ለማፍረስ፣ ህዝባችን ለመበታተን በሚፈልጉ ኃይሎች እየተፈተነች ያለችበት ጊዜ እንደመሆኑ መጠን ከህዝበ ሙስሊሙ ምንድን ነው የሚጠበቀው የሚለው የህዝባችን ሰላም የመጀመሪያውና ትልቁ ሀብታችን ትልቁ ሰላም። ሰላም ደግሞ ከግለሰብ ይጀምራል። ሰላም ሃይማኖት የለውም። ሰላም ጎሳና ብሔር የለውም። ሰላም የሁላችን ሀብት እንደመሆኗ መጠን የመጠበቅ የመንከባከብ ኃላፊነቱ የሁሉም ህዝብ ጉዳይ ነው። ሰላም በመስበክ ወጣቱን ሰላማዊ የሰላም እሴቶችን በማሳወቅ ህዝባችን ለሰላም በሩ ክፍት እንዲያደርግና ለሰላም ዘብ እንዲቆም ሁሉም ምእመን በማነጽ የሃይማኖት አባቶች ይህንን ትልቅ ኃላፊነት ያለባቸው በመሆኑ በዚህ በኢድ ሰላት ላይ ከኢድ ሰላቱም በኋላ ቢሆን ሀገራችንና ህዝባችን ሊታደጉ የሚችሉ መልእክቶች፣ ስራዎች መሰራት እንዳለባቸው መልእክቴን ማስተላለፍ እፈልጋለሁ። ሃይማኖትን የማስከበር፣ ሀገራችንን የማስከበር፣ የጋራ እሴቶቻችንን የማስቀጠል ኃላፊነት
أهلا يا شهر القرآن، أهلا يا شهر الغفران، أهلا يا شهر التوبة، أهلا يا رمضان، أهلا أهلا يا رمضان، يا شهر الوحدة، أهلا يا شهر القرآن.
ከዚህ ከቅርብ ጊዜ ወዲህ ጎንደር ከተማ አካባቢ የተፈጠረው ሃይማኖትን ተገን ተደርጎ በሙስሊሙና በክርስቲያኑ መካከል ግጭት ለማስነሳት ሴራው የእምነት ጉዳይ መሰረት እንዲኖረው ተደርጎ የተነሳውና ሀገር የማፍረስ ተልዕኮ፣ ህዝብን የማጋጨት ተልዕኮ የሀገራችን ሉዓላዊነትና ክብር አሳልፎ ለመስጠት ከተዘጋጁ ኃይሎች ጎን የተሰለፉ አላዋቂዎችም ካሉ መክሮ ወደ መስመር ማስገባት ያስፈልጋልና የእምነቱ አባቶች በጣም ኃላፊነት አለብን። እውነት የሃይማኖት ጉዳይ ነው የሚለው ነገር ቆም ብሎ መፈተሽ አለበት። ውለታ አለብን። የህዝበ ሙስሊሙ የድሮ ጭቆና እየተስተካከሉ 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 ዛሬ ላይ ደርሰናል እና ነገም የተሻሉ ነገሮች ሊኖሩ እንደሚችሉ በማሰብ ህዝበ ሙስሊሙ የተለመደውን ትዕግስቱ የተለመደውን ሰብር እያደረገ ነገሮችን በውይይት ለመፍታት መንግስትን በማገዝ ህዝባችን ሰላማዊ እንዲሆንና የሀገራችን የህዝባችን ሰላም እንዲረጋገጥ ሁሉም ምዕመን ሁሉም የዚህ በዓል ታዳሚ ሙስሊም ህብረተሰብ አስተዋጽኦ ማድረግ አለበት የሚል መልእክት ማስተላለፍ እፈልጋለሁ። ከዚህ ጎን ለጎን የክርስቲያኑ ማህበረሰብ እንደተለመደው ከሙስሊሙ ማህበረሰብ በዓላት ሲመጡ በጋራ ነው የሚያከብረው። የክርስቲያኑ በዓላት ሲመጣ ሙስሊሙ ማህበረሰብ በጋራ ነው የሚያከብረውና ተለያይቶ ማይለያይ ህዝብ ነው፣ ቤተሰብ ነው። ስለዚህ በዓሉ ስናከብር ክርስቲያን ወንድሞች ችግሮች እንዳይፈጠሩ አብረው በጋራ የሚሰሩበት፣ የሃይማኖት ግጭት ለመፍጠር ደግሞ ለሚፈልጉ አካሎች በር በመዝጋት በየቤተ ክርስቲያኑ እንደዚሁ ለምእመኑ መልእክት የሰላም እሴቶች መልእክቶችን ህዝባችን ሰላም መሆን እንዳለበት ሃይማኖትን ይዘት በማስያዝ ሀገር ለማፍረስ የሚደረጉት ጥረቶች እንዲከሽፉ ሁሉም ተቋም በኃላፊነት እየመሩ ያሉ በሙስሊሙ በክርስቲያኑ በኩል ያሉ አባቶች ይህንን ማስተካከል ትልቁ ኃላፊነታቸው ነው።
እንደምታዩ በኢዱ ቀን ሰላም በሆነ መልኩ በሰላማዊ መንገድ ኢዱን ሰግዶ መውጣት እንዳለበት እመኛለሁ። ለዚህ ደግሞ የሚያስፈልጉ የጥበቃ አካላቶች ሁሉም ready ሆነው ተዘጋጅተው ኢዱን ሰላማዊ በሆነ መልኩ ጠብቀው በሰላም ሁሉም ወደ የቤቱ ሄዶ የኢዱን ዓመት በዓል ሁሉም በሰላም ሙስሊም እስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ።
أهلا يا شهر القرآن، أهلا يا شهر الغفران، أهلا يا شهر التوبة، أهلا يا شهر الوحدة، أهلا يا شهر القرآن.